بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ዛሬ እንግዲህ የምናወራው ምንድን ነው? በቅድሚያ ራሳችን ላይ እናተኩር ነው። ማለት ምንድን ነው? ብዙ ጊዜ ሰዎች ምንድን ነው የሌላን ሰው አይብ አሻግረው ይመለከታሉ። ሌላው ሰው መጥፎ ሲሆን አንተ ጥሩ አትሆንም። የአንተ ጥራት መለኪያ አይደለም እሱ። እነገሌ እንዲህ እያደረጉ እገሌ ደግሞ ተው የሚል ትችት ይሰነዝራሉ። ዞር ብሎ ግን ራሳቸውን ቢያዩ ከዛ የባሰ ይሆናሉ። ምንድነው ሰው አይን ላይ ያለ ጉድፍ ይታየዋል፣ ራሱ አይን ላይ የተደነቀረ የእንጨት ስባሪ አይታየውም የሚባል አባባል አለ። ስለዚህ አላህ በቁርአኑ ምን ይላል? يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم። ሰዎች ወንዶች በወንዶች አይሳለቁ፣ ከእነሱ የተሻሉ ሊሆኑ ይችላሉ እነዛ የምንሳለቅባቸው ሰዎች። ولا نساء من نساء عسى أن يكن خيرا منهن፣ ሴቶችም ከሴቶች አይሳለቁ፣ እነዛኞቹ የተሻሉ ሊሆኑ ይችላሉ። ገጽታን ታይቶ ሰው ላይ ሕክም መስጠት ተገቢ አይደለም። ነቢዩ ስ ሰለም አንድ ቀን ቁጭ ብለው ሰሓቦቻቸው ጋር አንድ ሰው አለፈ። የጎሳ መሪ ነው፣ ትልቅ ነው ተብሎ ነው የሚታሰበው። እሱ ሲያልፍ ما رأيك في هذا ብሎ አንዱን ጠየቁት። ምን ትላለህ ስለዚህ ሰው? ተርቢያ ፈልገው ነው። አይ ይሄማ ትልቅ ሰው ነው፣ ካጨም ሊሰጠው ይገባል። ሽምግልና ከመጣም ሽምግልናው ተቀባይነት ነው። هذا أحق أن يشفع إن شفع وأن يزوج إن خطب أو كما قال። ይህም ብሎ ሲል ዝም አሉ። ሌላ ደግሞ ጎስቆል ያለ ሰው ሲመጣ ይሄሳ ሲሉት ይሄማ እንደው ቢያጭም አይሰጠውም ሊሸምግል ቢልም ሊደመጥ የማይገባው ሰው ነው፣ እዚህ ግባ የሚባል እኮ አይደለም ማለትና ዝቅ አደረገ። هذا خير من ملء الأرض مثل هذا አሉ። ይሄኛው ሰውዬ ከዚህኛው ሰውዬ ምድር የሞላ ይሄን ሰው ከሚኖር ይሄኛው ይበልጣል አሉ። አንዱ እንግዲህ ሚዛኑ ገጽታው አይደለም፣ ዝናው አይደለም፣ አላህ ዘንድ ያለው ነው። ያንን ደግሞ እሳቸው ነብይ ስለሆኑ አላህ አሳውቋቸው ነው። እዚህ አንድን ሰው በንቀት መመልከት፣ አንድ ነገር ልንገራችሁ፣ ያዟት። ማንም ሰው ሰውን ከፍ ዝቅ የሚያደርግ ከሆነ ራሱን የሚያደንቅ መሆኑን አትርሱ። ዑጅብ ስላለበት ነው፣ ራሱን ስለሚያደንቅ ሴትም ከሆነች እቺ ደግሞ ትላለች ጓደኛዋ፣ ወይ ደግሞ ምቀኛ ሲሆን ነው። ከሁለቱ አይወጣም። ወይ ኩራት አለበት ወይ ምቀኛ። ከዛም የበለጠ እዛ ሰው ላይ እንኳን ወንጀል ካየ ወይም ድክመት ካየ መምከር ነበር የሚጠበቅበት አይደል? አልኢማሙ ሻፊዒ ረሒመሁላህ እንዲህ ይላሉ፣ ተዓሀድኒ ቢኑስሒከ ፊ እንፊራዲ፣ ልትመክረኝ ከፈለግ ብቻዬን የሆንኩበትን ሰዓት ፈልገህ ምከረኝ። ወጀንብኒ ነሲሐተ ፊል ጀማዓ፣ በሰው መካከል መምከርን ግን አርቅልኛል። ለምን? ፈኢነ ኑስሐ በይነ ናሲ ነውዑ ምን ተውቢኽ፣ ሰው መሃል ሰው መምከር አንተ ገሌ እንደው አላህን አትፈራም የሚል ሰው አለ። ይሄ ማለት ተውቢኽ ወቀሳ ነው፣ ማጋለጥ ነው። ስለዚህ ይሄ ተገቢ አይደለም። በግላችንም ደግሞ ሌላውን ሰው ማማት የእሱን እገሌ እኮ እንዲህ ያለ ችግር አለበት፣ እገሌ እንዲህ ያለ ችግር አለበት ብሎ ማውራት የኛ ድክመት መገለጫ ነው። ያንንም ሰው ከጥፋቱ አይመልሰውም፣ እኛንም ጥሩ አያደርገንም። ስለዚህ በሰው መሽጉል ከመሆናችን በፊት በራሳችን አይን እስቲ መነጽራችን ማስታወታችን እኛን ታሳየን። አይናችን መቼም አሻግራ ነው የምታየው። መልሶ ለማየት ግን መስታወት ፊታችን ከደቀን ምንነታችን ግልጽ ይሆንልናል። አይባችንን የሚያሳይ መስታወት ማለት ነው። አይሻ ረዲየላሁ ተዓላ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እየተነጋገሩ ከሚስቶቻቸው መካከል አንዷን አነሱ። እንዲህ ናት እኮ አሉ። ተዕኒ ቀሲረቱን አጭር ናት አሉ። እንግዲህ ያው መሳኖ ለመሳኖዋ የምትሰነዝረው ትችት ነው፣ ሰዎች ናቸውና። ግን ረሱል ሰለላሁ ዐለይሂ ወሰለም ምን አሏት?
لقد قلت كلمة لو مزجت بماء البحر لمزجتها። ይቺ የተናገርሻት ንግግር በባህሩ ውሃ ብትቀላቀል መበረዝ የምትችል ናት። ያ አላህ ምን ያህል ቢከብድ ነው። ይኸውን በተራ ሁኔታ ሁላችንም የምንፈጽመው ነገር ነው። ሰው ሲተች ነው የሚውለው፣ ሲያሽሟጥጥ ነው የሚውለው አይደለም። እስቲ የራሳችንን አይብ ለማረም እንሞክር። የወንድም አይብ አይኖረውም ማለት አይደለም። ቢኖረውም መምከር መንገድ አለው። ማማት ምክር አይደለም። ስለዚህ አግባብነት ባለው ሁኔታ መምከር ነው። ስንመክር ደግሞ ኢስላህ ነይተን እንጂ ተዓሊ። አንዳንዱ ምንድነው ራሱን ዳኛ ሌላውን ደግሞ ተከሳሽ አድርጎ የሚናገር ሰው አለ። አይደለም። ሁላችንም አይብ ያለብን ሰዎች ነው እና የራሳችንን አይብ የምንመለከትበት መነጽር ሊኖረን ይገባል። ራሳችንን የምናርምበት ሊኖረን ይገባል። ወንድሞቻችንን ደግሞ ሑስነ ظን ሊኖረን ይገባል። ከኛ የተሻሉ ይሆናሉ። አንድ ሰው ስታየው ተራ ሰው ነው፣ ብዙ ኸይር የሚሰራ የማይመስልህ ይሆናል። ግን ትህትና ስላለው ራሱን ስለሚንቅ ብዙ ኸይር የለኝም እኔ አላህ እንደው ይታረቀኝ እንጂ የሚል መተናነስ ስላለው አላህ ዘንድ ደረጃው ከፍ ያለ ይሆናል። አንዱ ደግሞ ብዙ ኸይር ይሰራል፣ ግን የሚሰራው ለጉራ ለዝና፣ ሰው ዘንድ ለመታወቅ የሆነና የሰራው ሁሉ የተሽመደመደ ይሆናል። ሀብታሙ ሰውዬ አላህ ፊት ይቀርባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ገንዘብ ሰጥተው ምን አደረክበት? አይ ለአንተ ብዬ في كل የምትወደው መንገድ ሁሉ ላይ ነፈቃ አድርጌያለሁ ይለዋል። አይደለም፣ አንተ ያወጣኸው ዝና ፈልገህ ነው፣ ጉራ ፈልገህ ነው። ያ ደግሞ ተወርቶልሃል፣ አበቃ እኮ ይለዋል። ዓሊሙ ይመጣል። ዳዒ ነበርኩ እንዲሁ ዋዕዝ አድርጌ መክሬ ስንት ሰው ሂዳያ አግኝቷል። نعم፣ በአንተ ሰበብ ሰው ሂዳያ ሊያገኝ ይችላል። አንተ ሂዳያ አግኝተሃል ማለት ግን ላይሆን ይችላል። ስለዚህ አይደለም إنما قرأت ليقال لك عالم፣ የቀራኸው ዓሊም ለመባል ነው፣ አበቃ። አንድ ቂሳ አውርቼ ፕሮግራም ላጠናቅቅ፣ በደንብ አስተውሏል። ኢማም ኢብኑል ጀውዚ رحمه الله አንድ ቀን ዋዕዝ ያደርጋሉ። ኢብኑል ጀውዚ በዋዕዝ ይታወቃሉ። የሁዳና ነሳራ እንኳን እሳቸው ዳዕዋ ላይ እየመጣ ይሰልምላቸው ነበር፣ በብዙ ሺህ የሚቆጠር ሰው። አንድ ቀን ዋዕዝ እያደረጉ ዋዕዙን አቋረጡና የተሳተፈውን ህዝቡን ፊት ለፊታቸው ግራ ቀኝ ተመለከቱ። ሲያዩ ሁሉም አልቅሷል፣ እንባ ተጉረዝርዟል፣ ፊቱ ረጣጥቧል። አዩ። ያላለቀሱ እሳቸው ሆነው አገኙ። አይ ከዛ በኋላ ስቅስቅ ብሎ አለቀሱና كيف بك إن هلكت ونجوا አሉ ራሳቸው። ወይ ጉድ እንዴት ትሆን ይሆን? እነኚህ ሰዎች ሁሉ በአንተ ምክር ሰበብ ድነው አንተ ግን ጠፊ ሆንክ እንደው እንዴት ትሆናለህ አሉ። ራሳቸውን ያናገሩት። እንዲህ አይነት ግሳጼም ያስፈልጋታል ነፍሳችን። ብዙ ችግር አለብን፣ ብዙ አይብ አለብን። አላህ ይድረስልን፣ አላህ ያስተካክለን። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.